የመጀመሪያይቱ ሴት ከወንድ አጥንት ተፈጠረች እንጂ ወንድ ከሴት አልተፈጠረም።
እዚህ ሴትዮዋ ከኛ ወጣች እንጂ እኛ ከሷ አጥንት። ለጉብኝት እዛ እዩ ተብለን ቀሚስ አድርገውልን 40 ወጣቶች ነን። እዛ ልንጎበኝ ሁኔታውን ሴቶቹ ምን አሰቃያቸው አልኩ። በአጥር ተንጠልጥለው ያሉ ወንዶች፣ 40 ወንዶች ግቢያቸው ስለገቡ ቢለቋቸው ይበሉናል ማለት ነው። በኋላ ደግሞ እንዳንኮራ ቢሆንም ግን ወንድ የሚወለደው ደግሞ ከሴት መሆኑን እንዳትረሱ ብሎ balance ያደርገናል። አይዟችሁ። ባጭሩ አንዳች የሆነ መሸፈኛ ነው። መሸፈኛው ምንድን ነው? ጸጉር ነው? ጨርቅ ነው የሚለው እንግዲህ እሱ እንደየቤተ እምነቱ ትርጉም ይለያያል። Anyways፣ ምንም አድርገው ምን አድርገው ሴት ልጅ በራሷ ላይ የስልጣን ምልክት የሚሆን ነገር ታስቀምጥ ነው። እዛ ቦታ ላይ ሴት የተባለችው ስላገባች ሴት ነው። መጀመሪያ የተገኘውን ሕፃን ሁሉ የ6 ወሯን ሴት ሁሉ ጨርቅ ጠምጥማችሁ አምጧት ማለት አይደለም። ስላገባች ሴትና ከባሏ ጋር ስላላት የስልጣን ተዋረድ፣ በቤተ ክርስቲያን ውስጥም ስላላት ህብረት ነው። ስለዚህ ክፍሉ የሚያወራው ይሄ ነው። መጀመሪያ እንድናቅ የተፈለገው ነገር በሴት ላይ ስልጣን ያለው ክርስቶስ ሳይሆን ባሏ እንደሆነ መናገር ነው። አንዳንድ ጊዜ ትንሽ እውቀት መጥፎ ነውና እኔ በዚህ ጥቅስ ላይ የሚገርማችሁ ነገር ወንዶቹ ናቸው የሚጨቃጨቁት። ስለሱ የተጻፈውን እኮ አንዱንም አልፈጸመም። የሴቶቹ ነገር ያንገበገበው አውቄ ነው። እርግጠኛ ነኝ ይህችን የጠየቀው ሰው አሁን ራሱ ወንድ ነው ማለት ያው ለእውቀት እኔ እናንተ እናጠነዋለን፣ ማህበሩ አብሮ ያጠናል። ግን ለሴቶች ክፍል ሚስቶች ሆይ ሲል አንተ ለምን አነበብክ?
ሚስቶች ሆይ ሲል ለማን ነው?
ምን አገባህ? ሚስት ነህ እንደማለት ነው። ሚስቶች ሆይ ሲል ያ ክፍል ማንን ነው የሚመለከተው? ሚስቶችን። አያገባህም። ለባልሽ ተገዢ ይላል ምናምን። እንዴት አጠናው? እንዴት አወቅከው? ምን አገባህ? ሚስቶች ሆይ ነው የሚለው። ሚስት መሆን ጀመርክ እንዴ? የሰው ጥቅስ አንተን ምን ይመለከታል? ይሄን ያዙ። ባሎች ሆይ የሚለውን ደግሞ ሚስቶች ናቸው የሚይዙት። ሚስት ተገዢ የሚለውን አይዙ። ሚስቶች ሆይ የሚለውን ሴቶቹ አይሰሙ። ባሎች ሆይ የሚለውን ሴቶቹ ሁሉ ያውቁታል። አሁን ባሎች ሆይ ያውቁታል ሴቶቹ በሙሉ። ማለት ባሎች ሆይ ሲል በቃ ይሄ እኔን አይመለከትም፣ ባሌን ነው፣ እስቲ የኔ ክፍል የቱ ነው? ሚስቶች ሆይ እቺ ነች የኔ ብሎ አይጠናም። እንደዚሁ ሴቶች በማህበር ላይ ሲል ወንዶች ናቸው የሚያጠኑት። ወንዶች በጣም ትኩረት ምንድን ነው እነሆ ሴቶቹ ምናምን ሻሽ ያደረጉት አምስት አይሞልም የቀረው ምናምን የሚለው ወንዱ ነው። ንባቡ የሚለው ሴቶች ሆይ ብሎ ነው፣ ወይም ስለ ሴቶች ነው። እንዴት አነበብከው? ወንዶች ሆይ የሚለውን part ለምን አታጠናም ብለን ነው የምንጀምረው። አንድ እሱ ይሄን የምንመልሰው ለአሁኑ ጠያቂ ሳይሆን ለነገረኛ ጠያቂዎች ነው። እና እኛ ሻሽና እድል በር ላይ ቆመን እዚህ ላስተምር ወይስ እዛ በር ላይ ቆሜ እህቶች እችን እያሰራቸው እችን እንበል? እውነት ተቆርቁረ ከሆነ ሻሽ ገዝተ በር ላይ ቆመ ማደል እውነት አስበ ከሆነ። ይሄ በዚህ እንዳለ ወደ ንባቡ እንምጣ። ቦታው ላይ መጀመሪያ ሴቶች የሚለው ክፍል ወይም women የሚለው ክፍል እና ቀጥሎ ደግሞ ወንድ የሚለው እዛው ምዕራፍ ላይ ምዕራፍ 11 ወንድ የሚለውም man የሚለውም ባልና ሚስት ወይም ስላገቡ ሰዎች መሆኑን ማወቅ ከሱ ነው የምንጀምረው። አሁን እዚህ ላይ በደፈናው ነገር ግን የወንድ ሁሉ ራስ ክርስቶስ የሴትም ራስ ወንድ ስለሚል የዚህ ሁሉ ሴት ራስ ይሄ ሁሉ ወንድ ነው ብሎ የሚያስብ ሰው አለ። አይደለም። ይሄ ስለ ሴቶች ሳይሆን ስለ አንዲት ሴት ነው። በነጠላ ስለ እሷ የሴት ራስ ወንድ የሚለውም ወንዶች አይልም። የሴቶች ራሶች ወንዶች ናቸው አይልም። ይሄ ማለት ይህን ሁሉ ሴት እየተነሳ እኔ እኮ ያንቺ ራስ ነኝ ልትል ነው ማለት። የሴትም ራስ የሚለው ያገባች ሴት የእሷ ራስ ወይም በእሷ ላይ ስልጣን ያለው ወንድ ወይም ባሏ ነው። የክርስቶስም ራስ ወይም በክርስቶስ ላይ ስልጣን ያለው ማን ብቻ ነው? እግዚአብሔር እንደሆነ ልታውቁ ወዳለሁ። ይሄ ትልቅ እውቀት ነው። የሴት ራስ ወንድ እንደሆነ የክርስቶስም ራስ እግዚአብሔር እንደሆነ ይሄን እንድታውቁ ወዳለሁ። ያው ቃል አለ ላገባች ሴትና ለባለትዳር ነው ለማለት ወይም ሌላ እንግሊዝኛ ሌላም ቋንቋ የምትጠቀሙ አምጡ እንጂ አሁን እዚህ ውስጥ ራስ የሌላቸው ሴቶች መዓት ናቸው። ራስ ያልሆኑ ወንዶችም መዓት ናቸው። እዚህ ውስጥ ራስ የሆንን ወንዶች የተወሰንነን፣ ራስ ያላቸው ሴቶችም የተወሰኑ ናቸው። የቀሩት ጭንቅላት ብቻ ነው ያላቸው፣ ራስ የላቸውም ማለት ነው። እሺ፣ ያው ቃል አንብላቸው።
ነገር ግን ላስታውሳችሁ የምወደው አንድ ነገር አለ። ክርስቶስ በወንዶች ላይ ስልጣን አለው። ባሎች
በወንዶች ላይ ስልጣን ያለው ማን ነው?
ክርስቶስ።
ክርስቶስ ነው። እኔን እንዲህ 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 የማድረግ መብቱ የማን ነው? የክርስቶስ ነው። በወንዱ ላይ ማን ነው? ክርስቶስ አለው። ክብር ለሱ ይሁን። ጸባይ ማሳመር ነው። ለመሰላየ በሚስት ላይ አንተ ነህ ራስ፣ ስታጠፋ አንተ ነህ። እንግዲህ እንደዚህ በአንተ ላይ ማን ነው? ክርስቶስ ነውና በዛ እጅ ካገኘህ ምን እንደምትሆን በማሰብ ነው ለሚስት ምትራራው ነው። ገብቶሃል? እሺ፣ ወደ ቀጥለው።
ክርስቶስ በወንዶች ላይ ስልጣን አለው።
ክርስቶስ በወንዶች ላይ ስልጣን አለው። የኔ ጌታ ከነ ምናምኔ እወድሃለሁ። I love you።
ባሎች በሚስቶቻቸው ላይ ስልጣን አላቸው።
አዎ፣ ስለ ባሎችና ሚስቶች ነው ለማለት። ባሎች በሚስቶቻቸው ላይ ምን አላቸው? ስልጣን አላቸው። ቀጥለው እሺ፣ በዛው ንባብ እናንብና እሱ ራሱ ይመልስለት ለሰውየው። አንበው ሙሉ።
እሺ። ራሱን ተከናንቦ ወይም ባርኔጣ አድርጎ የሚጸልይ ወይም የሚሰብክ ወንድ በእርሱ ላይ ስልጣን ያለውን ክርስቶስን እንዳዋረደ ይቆጠራል።
ስለዚህ ጭንቅላቱ ላይ ወይ ጥምጥም ወይ ቆብ ወይ ኮፍያ ወይ ምናምን አድርጎ የሚጸልይ ወይ የሚተነብይ or የሚያስተምር ሰው በእሱ ላይ ስልጣን ያለውን ክርስቶስን ያዋርዳል። ጠመጠም ካረግ፣ ቆብ አደረግ፣ ክብ አረከው፣ አራት ማዕዘን አረከው፣ ጨርቅ አደረግከው። ወንድ ልጅ እንደዛ ሲያረግ በጸሎት ጊዜ ማንን እያዋረደ ነው? ክብሩ ለሱ ክብር ይመጣለታል፣ ለጌታ ግን ክብር የለም ይላል።
እንደዚሁም ጠጉሯን ሳትሸፍን ወይም ሳትከናነብ በሕዝብ
ጥሩ ነው። ያውቃል። ጠጉር በሚል ገልጦታል። ጠጉሯን
ሳትሸፍን ወይም ሳትከናነብ በሕዝብ ፊት የምትጸልይ ወይም ትንቢት የምትናገር ሴት በእርሷ ላይ ስልጣን ያለውን ባሏን ታዋርዳለች።
ማለት እዚህ ማህበር ላይ አንዲት ሴት መታ ቆመች። ጸጉሯን ሳትሸፍነው ወይም በመጎናጸፊያ ሳትጠቀልለው በማህበር ላይ ብትጸልይ or ትንቢት ብትናገር የእሷ ራስ የሆነውን ባሏን ምን ታደርጋለች? ታዋርደዋለች ይላል መጽሐፉ። ቀጥል። ስለዚህ እህቶች መልእክት አለኝ፣ ቃል አለኝ፣ ጸልያለሁ ምናምን ሲሉ ምናቸውን ይሸፍኑ ነው? አቤት፣ ጸጉራቸውን ይሸፍኑ። ቀላል ነው። በአማርኛ ነው የተጻፈው። ቀላል። እሺ ቀጥሉ።
ምክንያቱም ራሷን ሳትከናነብ የምትጸልይ ሴት ጠጉሯን እንደተላጨች ሴት ናትና፣ ሴት ራሷን የማትከናነብ ወይም ጠጉሯን
ባጭሩ ምንድን ነው? ጸጉሯን ሳትከናነብ እግዚአብሔር ፊት በማህበር ላይ ቆማ ልጸልይ የምትል ሴት ጸጉሯን እንደተላጨ ወይንም መላጣ፣ ሚስት መላጣ ሆና ብትቆም ማህበር ላይ ምን ይሰማሃል? ባል የዛ አይነት ስሜት አለው መንፈሳዊ ዓለም ላይ ለማለት ነው። ከነ ቢልጫዋ ቆማ ሃሌሉያ ይረበሻ ሰባካ ምናምን ብትል ባልየው ደግሞ እዛ ቁጭ ብሎ ምን ይሰማዋል? ማህበሩ ጣጣ የለውም። ምን ትመስላለች? ቅል ራስ ይላል። ልክ እንደዛ ነው መንፈሳዊ ዓለም ላይ ማለት ስልጣን አልባ ነች፣ authority አልባ ነች፣ ቀትረ ቀላል ነች ይላታል።
ሴት ራሷን የማትከናነብ ወይም ጠጉሯን የማትሸፍን ከሆነ አሳጥራ ትቁረጠው። ጠጉሯን መቆረጥ
እንደውም ትላጨው ነው የሚለበስ። አትሸፍኙም? አዎ እኔ ተቀብቻለሁ ምናምን፣ ሃሌሉያ። ሸፈና አድርገሽ አትቆሚም prophet ነው። ጳውሎስ ምን ይላል? እንደሱ ከሆነ ተላጨው ተላጨው ከስር። ለምንድን ጳውሎስ ትላጨው ያለው? ትላጨው ያለው ለምንድን? ሴቶች የፈለገ ቢሆን በጸጉሯቸው ሲመጡባቸው አይደራድ ማለት እዚያ ተላጨው ሲል አይ በቃ እሺ ከምላጨውማ ሸፍናለሁ እንድትል ነው እንጂ ሀሳቡ ደግሞ ነገ ተላጭታችሁ ይኸውና ጳውሎስ ባለው መሰረት ቢልጮ ነኝ አሁን አገለግላለሁ አይባልም። ሀሳቡ ትላጨው ሲል አይ ከምላጨው ብላ እንድትሸፍን።
የማትላጨው ከሆነስ? ቀጥል።
ጠጉሯን መቆረጥ ወይም መላጨት የሚያሳፍር መስሎ ከታያት ግን
አየህ፣ እንድታፍር ነው የተፈለገው። ጸጉሯን
መቆረጥ ወይም መላጨት የሚያሳፍር መስሎ ከታያት ግን ራሷን መከናነብ አለባት።
ያላት አማራጭ ሁለተኛው ነው፣ ራሷን መከናነብ ነው። እሺ።
ወንድ የእግዚአብሔር ምሳሌ ስለሆነና የእግዚአብሔር ክብር ስለሚገለጥበት ራሱን መከናነብ አያስፈልገውም።
በዛኛው ትርጉም ወንድ የእግዚአብሔር ክብርና ምሳሌ ስለሆነ ራሱን መሸፈን የለበትም። የማን ክብርና ምሳሌ ነው ወንድ? የእግዚአብሔር። የእግዚአብሔር ክብርና ምሳሌ ስለሆነ የእግዚአብሔር ክብርና ምሳሌ መሸፈን የለበትም። ሙሴ የሸፈነው ይበቃል። የእግዚአብሔር ክብር ነው እያንዳንዱ ወንድ። So ሸፈንከው ማለት የማንን ክብር ሸፍነሃል? የእግዚአብሔርን ክብር። ለማን ነው የሸፈንኩት እንዳትለኝ፣ በኋላ ያመጣቸዋል። የሚያዩ አካላት አሉ አየር ላይ ሆነው። በክርስቶስ ባለ እምነት ወደ እግዚአብሔር የቀረቡ ወንዶች ሁሉ የእግዚአብሔር ክብርና ምሳሌ እንደሆኑ የሚያውቁ ኃይላት አሉ። በብርሃኑም በጨለማው ዓለም ያሉ ኃይላት አሉ። እነሱ ጊዜ በኢየሱስ ስም ሰዎች ሁለት ወይም ሶስት ሆነው ሲሰበሰቡ ከሰማይ ይመለከታሉ። ብቻ ሁለት ወይ ሶስቱን በኢየሱስ ስም የትም ተሰብሰብ፣ ጫካ ውስጥም ተሰብሰብ፣ አዳራሽ ተሰብሰብ፣ ካቴድራል ግባ፣ በኢየሱስ ስም ሶስት ሰው ሲሰበሰብ watch over ያደርጋሉ። ከላይ ሆነው ሁለት ኃይላት በዚህ ሰዓት ማለት ነው። ከነሱ አንጻር ነው የተጻፈ ያለው። ወንድ የማን ክብር ነው? በላይኛው ዓለም፣ አቤት፣ በዛኛው ዓለም ያሉ የብርሃን ዓለምና የጨለማ ዓለም ኃይላት እግዚአብሔር ልዩ ልዩ መልእክትና ትምህርት ለነሱ የሚሰጠው፣ ለመንፈሳዊ ኃይላት እግዚአብሔር መንፈሳዊ መልእክት የሚያስተላልፈው በማን በኩል ነው? በሚሰበሰብ ጉባኤ በኩል ነው። ኤፌሶን ላይ ምን ይላል? አሁን በአየር ላይ ላሉ አለቆችና ስልጣናት፣ ቅዱሳን ኃይላትና ስልጣናት፣ እርኩሳን ኃይላትና ስልጣናት አሉ። ጊዜ አለቆች ስልጣናት ሲባል ብዙ ጴንጤ ቶሎ ጨለማውን ይመጣበት። በእኛ ዓለም ላይ ቀድመን የምናውቃቸው ኃይላት፣ ስልጣናት፣ አለቆች የትኞቹ ናቸው? የብርሃን ዓለም ላይ ያሉት ናቸው። ከሱራፌል የሚጀምሩት እና እነዚህ አንደኞቹ ናቸው። በእነዚህ ዓለማት ላሉ ኃይላትና አለቆች ስልጣናት ብዙ ልዩ ልዩ የእግዚአብሔር ጥበብ ይላል። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል እነሱ ይገለጣል። ስለዚህ watch over ያደርጋሉ። ሲያደርጉ የተዋጁ ወንዶች ሁሉ የማን ክብርና ምሳሌ ናቸው? የእግዚአብሔር ክብርና ምሳሌ። ግን ይሄ የእግዚአብሔር ክብርና ምሳሌ የሆነ ሰው ራሱን ሲሸፋፍነው የማንን ክብር እየሸፈነ ነው? የእግዚአብሔርን ክብር እየሸፈነ ነው። እኛማ እዚህ ምን ቆብ አረገ አላረገ፣ አንድ church ውስጥ ኮፍያ የሚደረገው ህመም ሲኖር፣ ከዛ ጋር የተገናኙ ነገሮች ሲኖሩ፣ ቁስል ምናምን ሲኖር ሰው ይሸፍናል። እና በዚህ በዚህ ችግር የለውም፣ እግዚአብሔር ይረዳናል። ግን በተረፈ ወንድ ልጅ ገጭ አርጎ ኮፍያውን ራፐር መስሎ እዚህ መሀል መቀመጥ የለበትም። ሰው ለቅሶ ቤት እንኳን ሲገባ ይወለቃል። እንደዛ ነው። እሱ ደግሞ ይሄ ደግሞ እንትን አለ። እኛ ሁላችን ማስቲካ ማያኝክ አለ፣ ማያኝክ የለም አይደለ? ጥርስ ያለው ሰው ያኝካል። ግን church ውስጥ no፣ ከባድ ነው። ትንሽ ይከብዳል፣ ይከብዳል። እንግዲህ ሐኪም አዞለት ይሆናል፣ ትቼዋለሁ። እንደዚህ እንደዚህ ሐኪም ሲያዝላችሁ ካልሆነ ይከብዳል።
ሴት ግን የወንድ ክብር ናት።
ሴት ግን፣ ወንድ የማን ክብር ነው? የእግዚአብሔር ክብርና ምሳሌ። እስቲ ወንዶች እኔ በሉ፣ የእግዚአብሔር ክብርና ምሳሌ ነኝ።
ምሳሌ ነኝ።
Yes፣ እዚህ ቀስ ክብር ስለሆነ ወንድ ነኝ በሉ። እንዴ፣ blessing ኡን አየህ ለወንድ ልጅ። ድገሙ፣ ወንድ ነኝ በሉ።
ወንድ ነኝ።
እኔ ወንድ ክርስቲያን ነኝ በሉ።
እኔ ወንድ ክርስቲያን።
ስለዚህ የእግዚአብሔር ክብርና ምሳሌው በዚህ ምድር ላይ እኔ ነኝ በሉ። ሴትስ? ሴት ግን አነብልኝ።
ሴት ግን የወንድ ክብር ናት።
ሴት የማን ክብር ነች? የወንድ ክብር ነች። የወንድ ክብር መሆኗን ለማወቅ ስታገባና ሳታገባ የነበርክበትን የህይወት ክብደት ማየት ነው። ሳታገባ ቅድም እንዳልኩት ቀዥቃዣ፣ ቀልቃላ፣ ቁርስ ምሳ እራት የተምታታብህ፣ ሰው አምኖ 10 ብር ማያበድርህ፣ መንግስት ሂሳብ ሹም የማያደርግ፣ ባንክ የማያበድርህ፣ ማረፊያ የሌለህ፣ ዛሬ እዚህ ሀገር ታይተህ ነገ የት እንደምደርስ ማትታወቅ፣ ተያዥ የሌለህ ምናምን ነህ። ብቻህን ስለሆንክ፣ ቀትረ ቀላል ስለሆንክም ብዙ ጊዜ ለመታወቂያ የግድ ስትታዘዝ ነው ሄደህ ፎቶ ቤት ጨንቆ የምትነሳ። ፎቶ አትነሳ ስለማታምር። ለመጀመሪያ ጊዜ ብዙ ፎቶ የተነሳኸው ከልጅቷ ጋር ሰርግህ ላይም ሊሆን ይችላል፣ ወይም ከዛ በኋላ ባለው ለም ሲባል እሷ ስትመጣ እንደዛ ነገሮች ይበዛሉ። ሴቶቹ ግን እኛንም ሳያገቡን ያለኛ ፎቶ በየአይነቱ ነው። እንደውም እኛን ሲያገቡ ነው የሚቀንሱት ይሆን አላውቅም። ፎቶ በየአይነቱ አልበም በአልበም ነው ያላቸው። ለጉብኝት እዛ እዩ ተብለን ቀሚስ አድርገውልን 40 ወጣቶች ነን እዛ ልንጎበኝ ሁኔታው ሴቶቹ ምን አሰቃያቸው አልኩ። በአጥር ተንጠልጥሎ ያለ ወንዶች፣ 40 ወንዶች ግቢያቸው ስለገቡ ቢለቋቸው ይበሉናል ማለት ነው። በሽቦ ተንጠልጥሎ እንደዚህ እያሉ እንደዚህ አይደል? በዚህ ነው። ለምን ያለኛ ያምራሉ፣ ወንዱ ግን አያምርም። የሆነ ሰርግ ቀን የሰፈር ህፃናት ሁሉ ተሯሩጠው የሚወጡት ማንን ሊያዩ መስሎ ነው? ነገሩኝ። ልጅቷን። አንተ እንደዚህ ይዘሃት አየውም። ሁሉን ስታይ ወደ እሷ ነው የሚያው። ክብር ውበት እሷ ስለሆነች ማለት። አንተ አሁን ያለ እሷ ብትወጣ ብቻህን ህፃናቱ አይደሉም ሰፈሩ ይበተናል። ሴት ለማን ክብሩ ነች? ለወንድ ልጅ ክብሩ ነች። ትታመናለህ። ትዳር አለው ይባላል። ኦ እሱ ባለ ትዳር ነው ይባላል።
እንጂ ወንድ አልተፈጠረም።
ገንዘብ ያ እንዲሁም ሴትዮዋ ከኛ ወጣች እንጂ እኛ ከሷ አጥንት አልተሰራንም። በኋላ ደግሞ እንዳንኮራ ቢሆንም ግን ወንድ የሚወለደው ደግሞ ከሴት መሆኑን እንዳትረሱ ብሎ balance ያደርገናል። አይዟችሁ።
እንዲሁም ሔዋን ለአዳም ተፈጠረች እንጂ አዳም ለሔዋን አልተፈጠረም።
አዎ፣ ምን ማለት ነው? አዳም የተወሰነ ጊዜ ያለ ሴት ኖሯል። That means ምን ታውቃለህ? ትችላለህ። ሴትዮዋ ግን ስትመጣ አንድም ቀን ያለ ወንድ ኖራ የመጣች ቀን ወንድ ነው ያገኘችው። ያለ ወንድ ኖራ አታውቅም። ለዚህ ወንድ ያለ ሴት እንደሚኖር መጽሐፍ ቅዱስ ይናገራል። ጳውሎስ እንደኔ ብትሆኑ ባታገቡ ወዳለሁ ያለው ሴቶችን እንዳይደለ ማወቅ፣ የሴት ምንኩስና ሴት ስትፈጠር የተፈጠረችውን በኋላ ይነግረናል። ሴት ለወንድ ተፈጥራለች ነው የሚለው። ሴት የተፈጠረችው ለወንድ ነው። ከወንድ ጋር እንድትኖር፣ የወንድ ደጋፊ እንድትሆን፣ ያለ ወንድ እንዳትኖር ሴት የተፈጠረችው። ወንድ ግን ሲፈጠር መጀመሪያም ሴት የለችም። ስለዚህ ጳውሎስ ለወንዶች በጻፈው መልእክት ላይ ወንዶች ባታገቡ ጥሩ ነው እንደኔ ብትሆኑ፣ ግን ችግር ካለ ግን አንድ ሚስት ይኖራችሁ ብሎ ጽፎልናል። ለዚህ ይሄ ሳታገቡ ብትኖሩ ወዳለሁ የሚለው ለሴቶች የተጻፈ እንዳይደለም ማወቅ፣ ለወንድ ነው የተፈጠሩት። ወንዶቹ ግን እውነትም ለወንጌል ብለው ራሳቸውን ለይተው ሊሆን ይችላል። እውነታው ይሄ ነው ማለት ስነ ፍጥረታዊ ሕግ ይሄ ነው። ስነ ፍጥረታዊ ሕግ ይሄ ነው። ለጉብኝት እዛ እዩ ተብለን ቀሚስ አድርገውልን 40 ወጣቶች ነን እዛ ልንጎበኝ ሁኔታው ሴቶቹ ምን አሰቃያቸው አልኩ። በአጥር ተንጠልጥሎ ያለ ወንዶች፣ 40 ወንዶች ግቢያቸው ስለገቡ ቢለቋቸው ይበሉናል ማለት ነው። በሽቦ ተንጠልጥሎ ምን አቃጠላት? ሲፈጠሩ ለማን ነው? ሴት ለወንድ ተፈጥራለች፣ ወንድ ግን ለሴት አልተፈጠረም።
እንዲሁም ሔዋን ለአዳም ተፈጠረችለት እንጂ አዳም ለሔዋን አልተፈጠረላትም።
በቃ አዳም ለሔዋን አልተፈጠረም።
ስለዚህ ሴት በባሏ ስልጣን የምትተዳደር
ለመሆኑ ማሳያ እንዲሆን በራሷ ላይ የስልጣን ምልክት ታሪክ። ሴት የወንድ ክብር ነች። በአጭሩ በማህበር መካከል ሴት የወንድ ክብር ከሆነች የወንዶች ክብር በቤተ ክርስቲያን ውስጥ መሸፈን አለበት። ሴት የምን ክብር ነች? ሴቶች ወይም ሚስቶች የባሎቻቸው፣ ሴቶች የወንዶች ምኖች ናቸው? ክብር ናቸው። ስለዚህ ሲሸፍኑት የማንን ክብር ይሸፍናሉ?
የወንዶችን ክብር ይሸፍናሉ። ወንዶች ደግሞ የማን ክብር ናቸው? ሲገልጡት የማንን ክብር ይገልጣሉ? እግዚአብሔር። ወንዶች ግልጥ ሲሆኑ የእግዚአብሔር ክብር ይገለጣል። ሴቶች ሲሸፈኑ የወንድ ክብር ናቸው። የወንድ ክብር ይሸፈናል። ማህበር ላይ የማን ክብር ብቻ ይታያል? የእግዚአብሔር ክብር ይታያል። ቀጥለው።
ይህንን በማድረጓ መላእክት ሳይቀሩ ደስ ይሰኙባታል።
አዎ አየህ፣ ይህን በማድረጓ ቅድም ከመላእክት የተነሳ በራሷ ስልጣን ልታኖር ይገባል የሚለው የሆነ መሸፈኛ ማለት ነው፣ ስልጣን የሚለው። ይህንን በማየታቸው መላእክቶች ምን ይላቸዋል? አቤት ምን ይላቸዋል? Wow ይላቸው። ምን አንተ እዚህ church ምንም የሰው ክብር አይታየኝም፣